እሱም ሙስጠፋ ቲዩብ ነው። በዚህ አጋጣሚ
እድሜሽ ስንት ነው? የርቀት ፍቅር እንዴት ትገልጨዋለሽ? ይላል። እድሜ እንግዲህ ቆርጥ ሰላሙ አለይኩም ወረህመቱላህ ወበረካቱ። ውድ የተከበራችሁ የእሙ ኹሉድ ዩቲዩብ ቻናል ተከታታዮች ሁላችሁንም ሰላም ብያለሁ። የአላህ ሰላም፣ እዝነት፣ ርህራሄ በያላችሁበት አይለያችሁ ኢንሻአላህ። ዛሬ በእሙ ኹሉድ ዩቲዩብ ቻናል እንግዳ ሆኜ መጥቻለሁኝ። ለማታውቁኝ እንግዲህ እማቲዩብ ነኝ። እሙ ኹሉድን subscribe፣ like፣ share በማድረግ ቤተሰብ ሆኗት የምታስተላልፋቸው ነገሮች ጥሩና አስፈላጊ ስለሆኑ ማለት ነው። ኢንሻአላህ ዛሬ በእናንተ በኩል የመጡልኝን ጥያቄ ለመመለስ ባላህ ፍቃድ ይኸው ቀርቤያለሁ። እናንተም እስከ መጨረሻው ለመሆን ሞክሩ ኢንሻአላህ። በመጀመሪያ ራስሽን አስተዋውቂ ይላል። ራሴን ሳስተዋውቃችሁ ሰመር እሸቱ ወይም እማቲዩብ እባላለሁ። ኢንሻአላህ ጥያቄ የየት ሀገር ልጅ ነሽ? ባለትዳር ነሽ ወይስ ይላል። ሀገሬ ወሎ ደሴ ኩታበር ወረዳ ውስጥ ተወልጄ ያደግኩ ልጅ ነኝ። ባለትዳር ነሽ? አዎ ባለትዳር ነኝ። አልሐምዱሊላህ ረቢል ዓለሚን። እናትሽን ምን ያህል ትወጃታለሽ? ምክንያቱም ዩቲዩብሽ በእማ ነው። እናትሽን በጥሩ አማርኛ ግለጭ ይላል። እናቴ በጣም በጣም ከምላችሁ በላይ እወዳታለሁ። እናቴ ለኔ የመኖሬ ምክንያት ሚስጥሬ ጀነቴ ናት እናቴ ለኔ። ኢንሻአላህ እናቶችን በተመለከተ አንድ ግጥም አዘጋጅቻለሁ ለሁሉም እናቶች ኢንሻአላህ። እናት ይላል። ጓደኛ ሲያፈቅር ኪስ ይመለከታል፣ የጎደለብህ ቀን ቤቱ ይከተታል። ሚስት ስታፈቅር ደም ግባት ታያለች፣ የረገፈ ለታ ትታህ ትሄዳለች። ዘመድም ሲያፈቅር ዝናን ተመልክቶ ጀርባውን ይሰጣል ቀን ሲጥልህ አይቶ። እናት ስታፈቅር የላትም ዳርቻ፣ ነፍሷን ትሰጣለች እሷ ላንተ ብቻ። ነፍሷን ትሰጣለች እሷ ላንተ ብቻ። እናት። እሺ ወደ ቀጣይ። ወደ ሀገር መቼ ለመግባት አስበሻል? ከገባሽ በኋላስ ምን ለመስራት አላማ አለሽ? ወደ ሀገር ኢንሻአላህ ለመግባት ያሰብኩት ከሀጅ በኋላ ነው። ከዛም በፊት ለመሄድ የኮሮና ክትባት ነው ያዘገየኝ። ኢንሻአላህ ከሀጅ በኋላ አላህ ያሳካልሽ በሉኝ። ከገባሽስ በኋላ ምን ለመስራት አላማ አለሽ? የመስራት አላማ ያለኝ ያው ዱንያዊ አላማ ንግድ ነው። ንግድ መስራት ነው የምፈልገው። ከዛን ደግሞ ጎን ለጎን የቲሞችን በገንዘብም ሆነ በጉልበት ለመርዳት ነው አላማዬ። እነሱን መንከባከብ ነው አላማዬ። አላህ ያሳካልሽ በሉኝ። እድሜሽ ስንት ነው? የእርቀት ፍቅር እንዴት ትገልጨዋለሽ? እድሜሽ ስንት ነው? የእርቀት ፍቅር እንዴት ትገልጨዋለሽ ይላል። እድሜ እንግዲህ ቆጥራችሁ ድረሱበት። በ1988 ነሐሴ 21 ቅዳሜ ቀን መቅሪብ ላይ ነው የተወለድኩት። የእርቀት ፍቅር እንዴት ትገልጨዋለሽ? የእርቀት ፍቅር ከባድ ነው። አላሁ አክበር አዛን አለቆኝ። እሺ የእርቀት ፍቅር እንዴት ትገልጨዋለሽ ነው የሚለው። አዛን እያለ ስለነበር ነው ያቋረጥኩት። የእርቀት ፍቅር ትንሽ challenge፣ ከባድ challenge አለው። እኔ በራሴ በእርቀት ፍቅር ምክንያት ዝም ብሎ ጸብጸብ ይለኛል፣ እነጫነጫለሁ፣ ነገር እፈልጋለሁ ለመጣላት በቃ እና የእርቀት ፍቅር እንደ አይነት ችግር ያመጣልና ሰራ ሰራ አርጋችሁ ቶሎ ከባላችሁ ጋር ተገናኝታችሁ ውለዱ ነው ምለው። የእርቀት ፍቅር ትንሽ challenge አለው፣ ግን መተሳሰብ፣ መዋደድ፣ መፋቀር ካለ ያን ያህል ክብደት የለውም። ግን ያነጫንጫል፣ አይዋሽም፣ ያነጫንጫል። እኔ ዝም ብሎ ጸብጸብ ይለኛል፣ ባለቤቴ ጋር ያነጫንጨኛል ማለት ናፍቆት ስላለ ነው። እና የእርቀት ፍቅር ትንሽ challenge አለው፣ ግን መዋደድ ፍቅር ካለ ያን ያህል ከባድ አይደለም።
ዩቲዩብ እንዴት ከፈትሽ? ለአዲስ ዩቲዩበሮች ምን ትመክሪያለሽ? ዩቲዩብ የከፈትኩበት ምክንያት አንዲት የጠፋ ዘመዴ ወይም ጎረቤት የነበረች እና ብዙ ጊዜ የጠፋ ሰው በዩቲዩብ ይፈለጋል አፈላልጉልኝ ምናምን ይባላል እና እኔም እንደዛ ለማድረግ ነበረ አስቤ የከፈትኩት። ሱብሃንአላህ፣ አላህም ሰበብ አድርጎት ያች ልጅ በዩቲዩብ በተዋወቅኳት ጓደኛ ምክንያት ሀገር ለመግባት በቅታለች። እናቷ ልጄ ወይ ሞታለች ብለው ባረዱኝ ወይ ያለች ብለው ድምጿን ባሰሙኝ እያለ እናቷ ታለቅስ ነበርና ያው ዩቲዩብ ከፍቼ ዩቲዩብ ላይ በተዋወቅኳት ጓደኛ ምክንያት ሰበብ ያች ልጅ ተገኝታ ካለችበት ሁኔታም ወጥታ ለ9 ዓመት ነው ለ8 ዓመት ጠፍታ የኖረች ናት። ወጥታ አሁን ከእናትና ከአባቷ ጋር ትገናኛለች እና ዩቲዩብ የከፈትኩበትን ዓላማ አሳክቻለሁ ብዬ አስባለሁኝ። አዲስ YouTuber ምን ትመክሪያለሽ? ለአዲስ YouTuber የምመክረው በራሳችሁ ስሩ። የሰው ፎቶ የሰው ቪዲዮ እያደረጋችሁ አትስሩ። ምክንያቱም ማያዋጣ ባል ቅንድብ ይስማል ይባላል እና ማያዋጣ ነገር ነው፣ እስከ መጨረሻ የማይሄድ ነገር ነው። በራሳችሁ ያሳልፋችሁ መጥፎ ታሪክም ካለ ጥሩ ነገርም ካለ ሰዎችን ያስተምራል፣ ሰዎች እንዳይደግሙት ያደርጋል የምትሉትን ነገር አስተላልፉ ወይም አስተምሩ ላለሁኝ። ሌላው ያው ሰሞኑን ደግሞ ያው copyright ምናምን ነገር ስለተጀመረ ትንሽ አስቸጋሪ ሆኗልና በራሳችሁ ከራሳችሁ ህይወት ጋር የሚሄድ ነገር ስሩ እላለሁ። ከራሴ ጀምሮ ከኔ ማለት ነው። እሺ፣ የት ስንት ደርሽ ነበር? ወደፊት ምን ለመስራት ታስቢያለሽ ነው። ወደፊት መስራት ማሰብ ያው ነግራችኋለሁ። ንግድና የቲሞችን መርዳት፣ ከየቲሞች ጎን መቆም፣ የቲሞችን ማገዝ ነው ማለት ነው። ኢንሻአላህ። ስኬት ላንቺ ምንድን ነው? ስኬት ለእኔ ገጠር ላይ በሽርክ በቢድዓ የተነከሩ ቤተሰቦች እናት፣ አባት፣ እህት፣ ወንድሞች አሉንና እነሱን በቃ ከሽርክ ከቢድዓ ብታደጋቸው ይሄ ለእኔ ስኬት ነው። እንደገና ለተፈጠርኩበት ዓላማ ሀፊዘል ቁርአን ሆኜ የቁርአንን ተፍሲር አውቄ ትርጉሙን አውቄ ምንም የማያውቁትን ወገኖቼን አስተምሬ ካሉበት ሽርክና ቢድዓ ስራዎች ባወጣ ይህ ለእኔ ትልቅ ስኬት ነው እላለሁ። አላህ እንዳሳካልኝ ዱዓ አድርጉልኝ። ዩቲዩብ ላይ እንኳ ተቀምጬ አላሁ አለም፣ ግን ዱዓ የማይቀይረው ነገር የለምና ዱዓ አድርጉልኝ ማለት ነው። ይሄ አላማዬ እንዲሳካልኝ። ምክንያቱም ገጠር አካባቢ እናትና አባቶቻችን ከምትሉት በላይ በሽርክና በቢድዓ ተዘፍቀው ነው ያሉትና በምችለው በምችለው ታግዬ ከሽርክና ከቢድዓ ባስወጣቸው የኔ ትልቁ ስኬት ብዬ የማስበው ይሄንን ነው። እሺ፣ ከስደት ምን አተረፍሽ? ከስደት ያተረፍኩት አልሐምዱሊላህ፣ በመጀመሪያ ለገንዘብ ነው የወጣሁት፣ ቤተሰቦችን ለመርዳት ነው የወጣሁት። ያው ከሞላ ጎደል አልሐምዱሊላህ ረቢል ዓለሚን የወጣሁበትን ቤተሰቦችን ለመለወጥ የወጣሁበትን ከሞላ ጎደል አሳክቻለሁ ባላህ ፍቃድ አልሐምዱሊላህ ረቢል ዓለሚን። እናቴ ምን ትለኛለች መሰላችሁ? እምብርትሽ ታያር ወጥተሽ ትለኛለች እና አንቺ ለኛ ብለሽ እምብርትሽ ታያር ወጥተሽ ትለኛለች እና እናቴ ምንጊዜም ለእኔ ነው እንትን የምትለውና በሞላ ጎደል አሳክቻለሁ። ሲጀመር እኔ አልሐምዱሊላህ ስደት ከመጣሁ ጀምሬ ለቤተሰብ ነው የኖርኩት፣ ማንም ያውቃል። እንደዛ የምትለኝ እናቴ ደግሞ ትንሽ ሁኜ ስለመጣሁኝ ነው እና ያሰብኩት ተሳክቶኛል ብዬ አስባለሁ በገንዘብ ዙሪያ። በሌላው እንደገና አልሐምዱሊላህ ከሞላ ጎደል ድኔንም ተምሬበታለሁ፣ ቁርአንን አውቄበታለሁ። ግን መልካም ጓደኞችንም አግኝቼበታለሁ፣ መጥፎና ጥሩ ሰዎችንም አግኝቼበታለሁ። ያው እኔ አልዋሻችሁም፣ ኢትዮጵያ ያለው እኔ የአላህ መልእክተኛ ማን ነው ቢሉኝ የማውቀው ጉዳይ የለኝም ነበረና ስለ ኢስላም ለምን እንደተፈጠርኩ ምን አላማ መያዝ እንዳለብኝ ለምን እንደተፈጠርኩኝ ይህንን ተምሬበታለሁ። ግን እንዲተገብረው ዱዓ አርጉልኝ። ተግባሩ ላይ ግን ማፊ እንዲተገብረው ዱዓ አርጉልኝ። ዱዓ የማይመልሰው ነገር የለምና ማለት ነው። ካልተፈቀደላቸው ሴቶች ጋር የሚቀላቀሉ ወንዶችና ሴቶች ምን ትመክሪያለሽ? ሐቅን ትተው ለሚነዱ ዲናቸው ቦታ ሳይሰጡ ለሰው የሚጨነቁ ሁኔታ ምን ትመክሪያለሽ? ካልተፈቀደላቸው ሴቶች ጋር የሚቀላቀሉ ወንዶች ጠፍቶቸው አይደለም፣ አውቆ ጠፍ ከመሆን አላህ ይጠብቀን።
ጠፍቷቸው አይደለም። ከእህቱ፣ ከእናቱ፣ ከሚስቱ፣ ከልጁ፣ ከአክስቱ፣ ከአያቱ ውጭ ያለች ሴት ለሱ አጅነቢ ወይም ሀራም መሆኗን ጠፍቷቸው አይደለም። ግን አውቆ ከማጥፋት አላህ ይሰውረን፣ አላህ ይጠብቀን ነው ምለው። ሀቅን ትተው ለዲናቸውን ትተው የሚነዱ ደግሞ እነሱን ሰውን ሳይሆን አላህን እንጂ ሰውን አትከተሉ፣ ሀቅን እንጂ ሰውን አትከተሉ። የሰው ልጅ ዛሬ ትክክል ቢሰራ ነገ መጥፎ ይሰራና ዥዋ ዥዌ አትሆኑ ነው የምለው። ዥዋ ዥዌ መሆን ጥሩ አይደለም፣ ባላህ ዘንድ ከባድ ነው። ስለ ጥሩ ጓደኛና መጥፎ ጓደኛ ብራሪ። ጥሩ ጓደኛ ማለት ዓይንና እጅ ነው። ጥሩ ጓደኛ ዓይንና እጅ ነው ስላችሁ ዓይን እጅ ሲታመም ያለቅሳል፣ እጅ ደግሞ እጅ ሲታመም ደግሞ ዓይን ያለቅሳል። አያችሁ፣ ዓይንና እጅ አንድ ናቸው። ያ ደግሞ ጥሩ ጓደኛ ማለት ነው። ጥሩ ጓደኛ ዓይንና እጅ ነው። እጅ ሲታመም ዓይን ያለቅሳል፣ ዓይን ሲያለቅስ ደግሞ እጅ ይጠርጋል እንባውን። ምን አይነት ጓደኛ ነው? ጥሩ ጓደኛ ማለት ነው። አላህ ጥሩ ጓደኛ ይወፍቀን፣ ጥሩ ጓደኛ ያርገን፣ መልካም ሰው ያርገን። መጥፎ ጓደኛ ደግሞ ጥሩ መስሎ አዛኝ ተቆርቋሪ መስሎ መርዝ የሚረጩ አሉና ከነዚህ አይነቶቹ አላህ ይሰውረን፣ አላህ ይጠብቀን። አላህ መልካም ሰው ጥሩ ሰው ያርገን ኢንሻአላህ።
የመጨረሻው ጥያቄ ኢንሻአላህ ዩቲዩበሩ ወንድም አለሽ ይባላል ምን ያህል እውነት ነው የሚልና እንደዚሁም ደግሞ ማመስገን የምትፈልጊው ሰው ነው የሚለው። ኢንሻአላህ YouTuber ወንድም አለሽ ይባላል የሚባለው፣ አዎ YouTuber ወንድም አለኝ ነው የምለው። የሌላ ወንድሜ ነው። በአጋጣሚ በስደት የደረሰብኝን ከባድ ስቃይ ቪዲዮ ሰርቼ ለቅቄ ነበረ። በዛን አጋጣሚ እህቴ አይዞሽ አብሽሪ ከጎንሽ ነኝ ያለኝ አንድ ወንድሜ አለ። እሱም ሙስጠፋ ቲዩብ ነው። በዛ አጋጣሚ አመሰግናለሁ። አላህ ጀዛህን ይክፈልህ። ከጎኔ ነበረ። አላህ ከጎኔ ይሁን። ያው የሌላ ወንድሜ ነው። አላህ ከጎኔ ይሁን። በጭንቄ በችግሬ ሰዓት ከጎኔ ስለነበርክ ምንጊዜም የአላህ ራህመት እዝነት አይለይ ወንድሜ ነው ምለው።